በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ከሁሉ አስቀድሜ አምላኬን ማመስገን እፈልጋለሁ። ምክንያቱም በሕይወት ስላኖረን። ኢየሱስ ይባረክ። የሞትን ቢሆን ዛሬን አንደርስም፣ አናይም ነበር። በሕይወት አኖሮናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በመቀጠል ደግሞ በዚህ ዙሪያ ማለትም በወልቂጤ ኒውስ ላይ እግዚአብሔር እያደረገ ስላለው ነገር ይመስገን። ጌታ ኢየሱስ ይባረክ። ያው ሁላችሁም እንደምታውቁ ከዚህ ነው የሄድኩት፣ ታውቁኛላችሁ። ምናልባት ከኔ በኋላ የመጣችሁ ብዙዎችን አዲስ ፊት እያየው ነኝ። እንተዋወቃለን፣ ችግር የለም። ከዚህ በኋላ ኢየሱስ ይመስገን። ስለ እግዚአብሔር ሰው ስለ ቄስ መኮንንም አምላኬን አመሰግናለሁ። ያው ቄስ ታፈሳ እንደሆኑ ቤተሰብ ናቸው። እዛም ስለሚሄዱ በጣም የቅርብ ሰው ናቸው። ኢየሱስ ይመስገን። በመቀጠል እዚህ ጉብሬ ላይ ያላችሁ በእውነት እጅግ ለሚወዳችሁ፣ እኔ በጣም ነው የሚወዳችሁ። ምክንያቱም ከእናንተ ጋር ብዙ ነገር ስላሳለፍኩኝ፣ ብዙ ስላገዛችሁኝ ከልቤ አጠፉ። ሃሌሉያ። የእግዚአብሔርን ቤተክርስቲያን ባሰብኩ ቁጥር የጉብሬ ወንድሞችና እህቶች ናቸው ትዝ የሚሉኝ። ምክንያቱም ብዙ ነገር ያየሁባት ቦታ ብትኖር እቺ ነች። ኢየሱስ ይመስገን። ስለዚህ ደስ ብሎኛል። ተማሪዎችም እንኳን ደስ አላችሁ፣ ተመራቂዎችም እንኳን ኢየሱስ ረዳችሁ ብያለሁ። እንግዲህ የቀረውንም ኢየሱስ ይረዳችኋል። እንግዲህ ተነግሮኝ ነበር፣ እዚህ አጭር መልእክት እንደሚኖረኝ ተነግሮኛል። ግን ዛሬ ይሆናል ብዬ አልጠበቅኩም። ምክንያቱም ከመንገድ የሚገባውት አሁን ነው። አለባበሴም normal አይደለም። ኢየሱስ ይመስገን። ብዙ ጊዜ አገልጋዮች እንዲህ አይደለም የሚቆሙት። ይሁንና ትንሽ ደቂቃ ተቀመጡ። እግዚአብሔር ይባርካችሁ። ሰዓት እያየው ነው የሚሄደው። ትንሽ ደቂቃ ነው የምጠቀመው። ኢየሱስ ይባረክ። እግዚአብሔርን ደስ ስለማሰኘት የእግዚአብሔር ሰው ሲሰብኩ በጣም ደስ እያለኝ ነበር። እንደው ሐዋርያው ጳውሎስ ይህንን ነገር ሲጠቀልል ምንድን ነው ያለው? ዕብራውያን ላይ ስናንብበው ዕብራውያን 12:28 ላይ፣ ጌታ ኢየሱስ ይመስገን። ከ28 በኢየሱስ ስም አነባለሁ። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። እግዚአብሔርን ምን እያደረግን? ደስ እያሰኘን የምናመልክበትን ጸጋ እስቲ ኢየሱስ ይስጠን። ለሁሉም ሰው ምን አይነት ጸጋ? እግዚአብሔር ደስ የሚሰኝበት ጸጋ። እኛ ደግሞ የተዘጋጀ ነው ምን አይነት መንግስት? የማይናወጥ። እንደውም ይሄ መደበኛ ትርጉሙ ምን ይላል? ከቶ የማይናወጠውን መንግስት ስለምትቀበሉ እግዚአብሔር ደስ የሚሰኝበትን፣ እግዚአብሔር ደስ የሚልበትን፣ የሚከብርበትን፣ የሚነግስበትን ጸጋ ያዙ ይላል። እስቲ ኢየሱስ ይጨምርልን፣ በሰመናው ቃል ይባርከን። ሃሌሉያ። መጽሐፍ ቅዱሳችንን ሁላችንም እንከፍታለን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ያለውን እግዚአብሔርን ቃል ክፍል አነባለሁ። ከ20 ይሄም ነገር ሲመስለኝ እግዚአብሔርን ደስ ከማሰኛት ጋር ይገናኛል ብዬ አስባለሁ። እስቲ ከ20 ያለውን በኢየሱስ ስም አነባለሁ። ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ። በአእምሮ ምን አትሁኑ? ሕፃናት አትሁኑ። ሕፃናት ከሆናችሁ እግዚአብሔር ያዝንባችኋል። ሃሌሉያ። እግዚአብሔር ይከፋባችኋል። እግዚአብሔር በዛ ነገር አይከብርም። ስለዚህ እናንተ አለና የቆሮንቶስ ቤተክርስቲያን ሐዋርያው ጳውሎስ ምን አለ? እናንተ ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ፣ በአእምሮ ያደጋችሁ ሁኑ፣ በአእምሮ እግዚአብሔርን ደስ የምታሰኙ ሁኑ አለን። እስቲ ዛሬ እኔንም አድርገኝ። በአእምሮ ያደግክ ወይስ ሕፃን? እስቲ ያደግኩ ሰው አድርገኝ። ሃሌሉያ። ስለዚህ ይሄ ነገር ከሕፃንነት አንድ ሰው ለመውጣት ማደግ አለበት። እንግዲህ ሕፃንነት ቶሎ የሚሻር ነገር አይደለም። ሐዋርያው ጳውሎስ ምንድን ነው ያለው? ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ ይቆጥር ነበር፣ እንደ ልጅ ይተገብር ነበር። ያ ነገር እግዚአብሔርን ደስ የማያሰኝ ነው፣ እግዚአብሔር የማይከብርበት ነው። ነገር ግን አሁን ሳድግ ሳውቅ በአእምሮ ሕፃን ከመሆን ሲወጣ ያን ነገር ምን አድርጌ ያለው አለ? ሽር ያለው። እስቲ በእውነት ዛሬም ከኛ ህይወት ላይ መሻር ያለበት ይሻር፣ ማደግ ያለበት ነገር ይደግ። ሃሌሉያ። እኛም ካለንበት መጨመር ያለብን ከፍታ ካለ እግዚአብሔር ያውጣል። ምናልባት ያለንበት ቦታ ደግሞ አደገኛ ክልል ከሆነ እግዚአብሔር ደግሞ ከዛም ያወጣል። ሃሌሉያ! ወዴት? እሱ ወደሚከብርበት። ሃሌሉያ! እሱ ወደሚፈልገው አቅጣጫ። ኢየሱስ ይመስገን። ኤፌሶን ላይም ኤፌሶን 1:17 ላይም ያለውን እግዚአብሔርን ቃል አነባለሁ። እየሄድኩ ወደ መሃል ሲደርስ የምትጽፉትን ርዕስ እነግራችኋለሁ። ዝም ብላችሁ እየጻፋችሁ ውረዱ። ትንሽ ደቂቃ ነው ብያለሁ። ኤፌሶን ላይ 1:17 የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። የምን መንፈስ? የጥበብና የመገለጥ። ሃሌሉያ ሃሌሉያ። የጥበብ መንፈስ ያለበት ሰው፣ የመገለጥ መንፈስ ያለበት ሰው በአእምሮ ሕፃን ከመሆን ይወጣል። ሃሌሉያ። ኢየሱስ ይመስገን። ኢየሱስ ይመስገን። ስለዚህ ለእናንተ በኤፌሶን ላላችሁ ወንድሞቼ የክብር አባት የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ አለ። እስቲ ለእኛም የጥበብና የመገለጥ መንፈስ። ሃሌሉያ። ኢየሱስ ይባረክ። መኖራችን የእግዚአብሔር ጥበብ ያልተጨመረበት ከሆነ ላይዘልቅ ይችላል። ክርስትናችን ከመገለጥ ጋር ካልሆነ ላይዘልቅ ይችላል። ልንጥለው እንችላለን። ስለዚህ ይሄንን ስለሚያውቅ ሐዋርያው ጳውሎስ ምን አለ? የክብር አባት ለእናንተ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እስቲ ዛሬም ለእኔ የጥበብና የመገለጥ መንፈስ፣ ሃሌሉያ። ለወንድሜም የጥበብና የመገለጥ መንፈስ፣ ለእህቴም የጥበብና የመገለጥ መንፈስ። ይሄ በጣም አስፈላጊ ነገር ነው። ስለዚህ እነዚህ ነገሮች ሲኖሩ ነው እግዚአብሔርን ደስ ማሰኘትም የምንችለው። እነዚህ ነገሮች ሲጎሉ፣ የእግዚአብሔር የጸጋ ስጦታዎች ሲጎሉ ደስ አናሰኘውም፣ ልናከብረውም አንችልም፣ እሱም አይከብርብንም። ኢየሱስ ይባረክ። ስለዚህ ቅድም ባነበብኩት ክፍል ላይ ምንድን ነው? ደስ እያሰኘን የምናመልክበትን ጸጋ አለ። እነዚህ የጸጋ ስጦታዎች ናቸው። አንዱ መንፈስ የተለያየ የጸጋ ስጦታ የሚሰጥ እንደሆነ ሁላችንም የምናውቀው ነው። እስቲ ስለ አሁን አትኩሬ መናገር የሚፈልገው ስለ ጥበብ መንፈስ ነውና ዘጸአት 28 ላይ፣ ዘጸአት 28፣ ዘጸአት 28 ከ1 ያለውን እግዚአብሔርን ቃል አነባለሁ። ምዕራፍ 28፣ እሺ፣ ከ2 አነባለሁ ሰዓቴን ለመጠቀም። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር። እዚህ ክፍል ላይ እግዚአብሔር ለአሮንን ለክህነት አገልግሎት እንደለየው ግልጽ ነው አለ። ከዛ ይቀጥልና ይሄንን አንድ ካህን ቆሞ ለብሶ የሚያገለግለውን ልብስ መስራት የሚችለው ደግሞ ጥበብ ያለበት ሰው ነው። ይህንን ደግሞ አንተ እንዲሰሩ ስትነግር ምን ላደረግኳቸው? ሃሌሉያ! የጥበብን መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ተናገር። ኢየሱስ ይመስገን። እዚህ ክፍል ላይ በነዛ ሰዎች ሕይወት ላይ እግዚአብሔር የጥበብን መንፈስ አስቀምጧል፣ በልባቸው ሞልቷል። ስለዚህ እነሱም ደግሞ በልባቸው ምን ሆነዋል? ጥበበኞች። እስቲ እኔንም ጥበበኛ አድርገኝ፣ መንፈስህን ሞልተህ ጥበበኛ አድርገኝ። እነዛ ሰዎች እኮ በራሳቸው ተምረው academically ይሄን ያህል ደረጃ ደርሰው ይሄ ይሄ ያላቸው እንደዚህ አይነት quality ያላቸው ሰዎች አላለም። እነርሱ አሮንን ለክህነት አገልግሎት ለይቻለሁ። እሱ ደግሞ ሲያገለግል ለብሶ የሚለብሰውን ልብስ እንዲሰሩለት ጥበበኞች ለሆኑ በልባቸው የጥበብን መንፈስ ለሞላባቸው ተናገር፣ እነሱ ይሰራሉ አለ። እዚህ ክፍል ላይ እኔ የሚፈልገው ምንድን ነው? እግዚአብሔር specify አድርጎ የጥበብ መንፈስ የሞላበት ሰው እንዳለ ግልጽ ነው። እስቲ ዛሬ በእውነት የጥበብ መንፈስ ክፉንና ደጉን መለየት እንድንችል፣ በዚህ ዘመን መቆም እንድንችል፣ ማገልገል እንድንችል የጥበብ መንፈስ ያስፈልገናል። እዚህ ክፍል ላይ እነዚህ ሰዎች በጥበብ መንፈስ እንደተሞሉ የእግዚአብሔር ቃል ይናገራል። ስለ ኢያሱም አንድ ቃል ይናገራልና እስቲ ዘዳግም ምዕራፍ 34 ላይ ሁላችንም መጽሐፍ ቅዱስ የያዝን ቶሎ እንደርሳለን። ከቁጥር 9 ላይ ያለውን እግዚአብሔርን ቃል አነባለሁ። ሙሴም እጆቹን ስለጫነበት የናዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የምን መንፈስ? የጥበብን መንፈስ ተሞላ። እስቲ በእውነት ለእኛም የጥበብ መንፈስ ደስ ማሰኘት እንድንችል፣ ማገልገል እንድንችል፣ መሮጥ እንድንችል፣ ሃሌሉያ፣ እንደተባለውም ያን የማይናወጠውን መንግስት መውረስ እንድንችል የጥበብን መንፈስ ልክ ኢያሱ ሙሴ እጆቹን ስለጫነበት ሙሴ አገልግሎቱን ሲያቆም ሙሴ ካቆመበት ጀምሮ እስከ ከነዓን ድረስ መምራት እንቻለ፣ ህዝቡም ተገዙለት ይላል። ምን ስለተሞላ? የጥበብ መንፈስ። እስቲ ለእህቶች፣ ለወንድሞች፣ ለህፃናትም፣ ለአዋቂዎችም፣ ለስጋ ለባሽ ሁሉ የሚያስፈልግ ነገር ነው የጥበብ መንፈስ። ሃሌሉያ። እስቲ አሁን ሁለት ጥቅስ ብቻ ነው ከዚህ በኋላ ማነበው። አንድ ጥቅስ አነባለሁ። ኢሳያስ ላይ፣ ትንቢተ ኢሳያስ ትንቢተ ኢሳያስ ምዕራፍ ከቁጥር 2 ጀምሮ፣ 11ኛው ምዕራፍ በትንቢተ ኢሳያስ ከቁጥር 2 ጀምሮ በኢየሱስ ስም አነባለሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ይልና type ኦቹን ይገልጻል። መንፈሱ አንድ ነው። ከዛ ማግኘት የምንችለውን ነገር ሲገልጽ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምንና የምን? የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። አሜን። እስቲ ይረፍብኝ፣ ይረፍብኝ። ሃሌሉያ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ ክፉን ደጉን ለይተን፣ ሃሌሉያ፣ ማድረግ ያለብንን ነገሮች ሁሉ በጥበብ እያደረግን እንድንሄድ የጥበብ መንፈስ፣ ደግሞም የማስተዋል መንፈስ። ስለ ማስተዋል ሲናገር ምንድን ነው ያለው? ማስተዋል የሌለ ሕዝብ ምን ይሆናል? ይገለበጣል። ስለዚህ ለከስ አንድ ሰው አስተዋይ መሆን የሚችለው ይሄ መንፈስ ሲያርፍበት ነው። የጥበብና የማስተዋል፣ ሁላችሁም በሉ እስቲ፣ የጥበብና የማስተዋል። ሃሌሉያ። ይቀጥልና የምክርና የኃይል መንፈስ፣ የምክርና የኃይል መንፈስ። እሺ፣ የእውቀትና እግዚአብሔርን የመፍራት መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። በጣም የገረመኝ ነገር ምንድን ነው? አንድ ሰው በጥበብ መንፈስ ከተሞላ፣ አንድ የምክር መንፈስ ከተሞላ፣ የኃይል መንፈስ ከተሞላ፣ የማስተዋል መንፈስ ከተሞላ፣ የእውቀት መንፈስ ከተሞላ፣ እነዚህ ሁሉ ጸጋዎች ሲሰጡ በትዕቢት ተነፍቶ እንዳይወድቅ ምን የፈሪሃ እግዚአብሔር መንፈስ ወይም እግዚአብሔርን የመፍራት መንፈስ ያርፍበታል አለ። ኢየሱስ ይመስገን፣ ኢየሱስ ይመስገን፣ ኢየሱስ ይመስገን፣ ኢየሱስ ይመስገን። በእውነት ጥበብ ጎሎን እንዳንወድቅ ኢየሱስ የጥበብ መንፈስ ይስጠን። እስቲ ይስጠን። ሃሌሉያ። ማስተዋል ጎሎን ማስተዋል አጥተን እንዳንገለበጥ እግዚአብሔር የማስተዋልን መንፈስ ይስጠን። ሃሌሉያ። ወደ ሞት የሚነዱትን እያየን ዝም እንዳንል በምክርም የምንመልስበትን ራሳችንንም የምንመክርበትን የምክር መንፈስ ኢየሱስ ይስጠን። ሃሌሉያ፣ ሃሌሉያ። ከዛ ደግሞ የእውቀት መንፈስ፣ እውቀት ከሌለ መውደቅ አለ። እውቀት ከሌለ መጥፋት አለ። እውቀት ከሌለ ትክክለኛውና ትክክለኛ ያይደለው የቱ እንደሆነ ለይተን ማወቅ አንችልም። እውቀትንም ኢየሱስ ይስጠን፣ የእውቀትን መንፈስ። ይህንን የእውቀት መንፈስ ደግሞ በ24ኛው ምዕራፍ ላይ ሉቃስ ወንጌል ወደ 47 አካባቢ ወረድ ብለን ስናይ ምን ይላል? መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ወይም የእውቀትን መንፈስ አፈሰሰላቸው ማለት ነው። እስቲ ለእኛ ብዙ ጊዜ ብዙ ሰዎች የሚያውቁ የሚመስሉ ወይም ብዙ ጸጋ ያላቸው፣ ብዙ የሚመክሩን፣ ብዙ የሚያስተምሩን፣ ሃሌሉያ፣ ብዙ እግዚአብሔር የሚከብርባቸው አይነት ሰዎች ሲወድቁ እናያለን። ሲወድቁ እናያለን። ሲመስለኝ ደፍሬ ባልናገር እንኳን ከነዚህ የጸጋ ስጦታዎች አንዱ ቢጎልባቸው ነው የሚለው። እስቲ አንዳች ሳይጎድል ኢየሱስ ሙሉ ሁሉ ያለው አምላክ አይደል? እጁ ሙሉ አይደል? እስቲ እኔ እንዳልጠፋ የጥበብን መንፈስ ስጠኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ በክፉ ዘመንም ይሁን በየትኛውም ባለንበት በደረስንበት ቦታ ለይተን እንድናውቅ የማስተዋልን መንፈስ፣ ሃሌሉያ። እስቲ የምክር መንፈስ፣ ሃሌሉያ። የእውቀት መንፈስ፣ ሃሌሉያ። እግዚአብሔር ምንድን ነው ያለው? እውቀት ከማጣቱ የተነሳ ሕዝቤ ጠፍተዋል። ምን ስለሌለ? እውቀት ስለሌለ ወይም የእውቀትን መንፈስ ስላላገኙ። እስቲ ከመጥፋት ያድነን። እስቲ ይታደገን ኢየሱስ። እግዚአብሔር እኮ ታዳጊ ነው። መታደግ ማለት ልክ ምን መሰላችሁ? ጣልቃ እንደ መግባት፣ የሆነ ነገር እየደረሰ እየመጣ በመሃል ገብቶ እግዚአብሔር ሲያወጣ መታደግ ይባላል። እስቲ በእውነት ከፊት ጥፋት አለ፣ መውደቅም አለ፣ ሌላም አለ። እኛ ደግሞ እየሄድን ነው ያለነው። መጨረሻ ሁለት chance ነው ያለን፣ ወይ መጥፋት ወይ ዘላለምን ሕይወት መውረስ። ግልጽ ነው አይደል? አይደል እንዴ? ፍርድ ከእግዚአብሔር ቤት እኮ ነው የሚጀምረው። ግን በመጨረሻ ሰዓት እውቀት በማጣት እንዳንጠፋ የእውቀትን መንፈስ፣ ሃሌሉያ። ማስተዋል አጥተን እንዳንጠፋ የማስተዋልን መንፈስ፣ ሃሌሉያ። ጥበብ አጥተን እንዳንጠፋ የጥበብን መንፈስ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አልገባችሁም መሰለኝ። ከዚህ ሌላ አማርኛ አላውቅም። ያለኝ ይሄ ነው። ኢየሱስ ይመስገን። ሃሌሉያ። ሌላ ደግሞ ደስ የሚል አንድ ነገር አለ። ምንድን ነው? የኃይል መንፈስ። እስቲ ሁላችሁም የኃይል መንፈስ በሉ። እስቲ ሁላችሁም በሉ። ዲያብሎስን የምናሸንፍበት የኃይል መንፈስ። አንዳንድ ጊዜ እኮ ሰው እውቀት እያለውም ጥበብ እያለው ማስተዋል እያለውም ይረታል እኮ፣ ይሸነፋል። ምን ሲጎል? የኃይል መንፈስ ሲጠፋ። እስቲ ለእኛ የኃይል መንፈስ። ሃሌሉያ፣ ሃሌሉያ። ይሄ ትንቢት የተነገረው ለኢየሱስ ነው። ይሄ ስላለ ኢየሱስ 40 ቀንና 40 ሌሊት ከጾመ በኋላ በዲያብሎስ ሲፈተን በዲያብሎስ ተሸነፈ ይላል ቃሉ? አይልም። አሸነፈው። ሂድ አንተ ሰይጣን አለው። ሃሌሉያ። ልክ እንደዛም የምናሸንፍበት ጸጋ፣ ጸንተን የምንቆምበት ጸጋ። ሃሌሉያ፣ ሃሌሉያ። በምድረ በዳም ቢሆን የሚተክል ጸጋ። ኢየሱስ ይባረክ። ይሄ ሁሉ በእጁ አለ። እስቲ ራሳችሁን አስቡ። እስቲ ምንድን ነው የሚጎለኝ? ጥበብ ነው? እውቀት ነው? ማስተዋል ነው? ወይስ አንተን የሚፈራበት የፈሪሃ እግዚአብሔር መንፈስ ነው የሌለኝ? ወይስ አንተ የኃይልን መንፈስ ስላስቀመጥክብኝ? ስጠኝ ኢየሱስ። ሃሌሉያ። መቆም እንድችል፣ መጽናት እንድችል፣ መበርታት እንድችል። ሃሌሉያ። እንደተባለውም የማይናወጠውን መንግስቴን መውረስ እንድችል ስጠኝ፣ አፍስስ ብለን መጸለይ ይኖርብናል። እስቲ ሉቃስ ወንጌል ምዕራፍ 2 እናነባለን። የሉቃስ ወንጌል ምዕራፍ 2 ከቁጥር 52 ላይ፣ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ደግሞ ያድግ ነበር ይላል። ጌታ ኢየሱስ ይመስገን። ሃሌሉያ። ኢየሱስ ክርስቶስ በጥበብ ያድግ ነበር፣ በቁመት ያድግ ነበር፣ በሞገስ ያድግ ነበር። በማን? በሰውና በእግዚአብሔር ፊት። እስቲ ዛሬ እኛም ያለነው በማንና በማን ፊት ነው? በሰውና በእግዚአብሔር ፊት። ሞገስ የሚለውን ቃል የግሪኩን መጽሐፍ refer ብታደርጉ ጸጋ ይላል። ኢየሱስ ይመስገን። ጸጋን ደግሞ ሲተረጉም Bible dictionary ዎችም ከሞገስ ጋር ያገናኛሉ። ኢየሱስ ይመስገን። ሃሌሉያ። ስለዚህ እስቲ እኔ ያለሁት በሰውና በእግዚአብሔር ፊት፣ በሚጠፉትና በሚድኑት፣ በሁሉ ላይ በሚፈርደው በእግዚአብሔር ፊት ማለት ነው። ኢየሱስ በቁመት፣ በጥበብ፣ በሞገስ ያድግ ነበር ይላል። እስቲ እኔንም አሳድገኝ። ቁመት ብቻ ምንም አይጠቅምም ጸጋ ከሌለ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ይባረክ። እስቲ አሳድገኝ በሉ። እኔን አሳድገኝ። ሃሌሉያ። ስጀምር ምን ብዬ ነው የጀመርኩት? በአእምሮ ሕፃናት አትሁኑ። ከሕፃንነት የምንወጣው እኮ ይሄ ሲኖር ነው። እንደው ጴጥሮስ ምንድን ነው ያለው?
ለእናንተ ጠንካራ ምግብ አያስፈልጋችሁም። ምን ያስፈልጋችኋል አለ? ወተት። ምን ሆናችሁ ማለት ነው? አላደጋችሁም፣ አላደጋችሁም፣ አይምሯችሁ አላደገም። ስለዚህ የሚያስፈልጋችሁ ወተት ነው። ብዙ ዘመን በቤተ ክርስቲያን ኖራችኋል፣ ብዙ ዘመንም አገልግላችኋል። ነገር ግን ማደግ በሚገባችሁ ልክ አላደጋችሁም። ለእናንተ የሚያስፈልገው ጠንካራ ምግብ አይደለም፣ ወተት። እስቲ በእውነት እኛ ሕፃናት ሆነን ከምንኖርበት maybe ካለን ኢየሱስ ያውጣን። በየትኛው በኩል እኔ ሕፃን እንደሆንኩ ኢየሱስ አያውቅም? ያውቃል እኮ፣ ምን እንደሚጎለኝ ያውቃል። ነገር ግን እስቲ ስጠኝ፣ ሁሉ በእጅህ ነው፣ እጅህ ሙሉ ነው፣ ሁሉን ማድረግ ትችላለህ። ሃሌሉያ። ለኢያሱ የጥበብ መንፈስ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ሰጥተሃል። እዚህ ክፍል ላይ ደግሞ በጥበብ፣ በቁመት፣ በሞገስ ያድግ ነበር ይላል። እኔን በአንድ ነገር ብቻ አታሳድገኝ፣ በሁሉ አሳድገኝ። አንዳንድ ጊዜ all rounded Christian የሚባል አለ። ማስተዋል የማይጎልበት፣ ሃሌሉያ፣ ጥበብ የማይጎልበት፣ ኢየሱስ ይመስገን፣ ኃይል የተሞላ፣ ሞገስ ያለበት፣ ሃሌሉያ። በዛው ልክ ደግሞ እግዚአብሔርን የሚፈራ፣ ኢየሱስ ይመስገን፣ ወንድሞቹን የሚያከብር፣ what kind of all rounded Christian፣ እንደዛ ያድርገን ኢየሱስ እስቲ። ሃሌሉያ። እንደዛ ያሳድገን ካልቀራ፣ ኢየሱስ ይመስገን። የመጨረሻ አንድ ጥቅስ አነብና እጨርሳለሁ። ሃሌሉያ፣ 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 ሃሌሉያ። ሉቃስ ወንጌል ምዕራፍ 1 ከቁጥር 80 ላይ ያለውን እግዚአብሔርን ቃል አነብና እጨርሳለሁ። ሰዓቴ ጥሩ ነው። በኢየሱስ ስም አነባለሁ። ሕፃኑም አደገ፣ በመንፈስም ጠነከረ። እስቲ ሁላችንም እችን ቃል ብቻ እንበል። ሕፃኑም አደገ፣ በመንፈስም ጠነከረ። እንድገመው እስቲ። ሕፃኑም አደገ፣ በመንፈስም፣ ሕፃኑም አደገ፣ በመንፈስም ደከመ ወይስ ጠነከረ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ኢየሱስ ጠንካራ ያደርገን። እስቲ ኢየሱስ ጠንካራ ያደርገን። መሆን የሚፈልግ አለ? መሆን የሚፈልግ አለ? በመንፈስ ጠንካራ መሆን የሚፈልግ አለ በዚህ ጉባኤ? በሰይጣን መሸነፍ የማይፈልግ፣ በዓለም መሸነፍ የማይፈልግ፣ ሃሌሉያ፣ ሁሉን ጥሶ አስቸጋሪ ሁኔታዎቹን አልፎ የማይናወጠውን መንግስት መውረስ የሚፈልግ አለ? እስቲ አለ በዚህ ጉባኤ? በእውነት አላችሁ? እስቲ እኔ አለሁ፣ እፈልጋለሁ። ልክ እንደ መጥምቁ ዮሐንስ ከሕፃንነት ወጥቼ አድጌ በመንፈስ ጠንካራ መሆን እፈልጋለሁ። ሃሌሉያ፣ ሃሌሉያ። የጥበብን መንፈስ ተሞልቼ፣ የኃይልን መንፈስ ተሞልቼ፣ የማስተዋልን መንፈስ ተሞልቼ፣ የእውቀትን መንፈስ ተሞልቼ፣ የፈሪሃ እግዚአብሔርን መንፈስ ተሞልቼ በመንፈስ ጠንካራ መሆን እፈልጋለሁ። ሃሌሉያ። ስለዚህ ይሄ ከሌለ ሲመስለኝ መውደቅ አለ፣ መሸነፍ አለ። ጌታ ኢየሱስ ይባረክ። ራእይ 12 ላይ ስናነብ ምንድን ነው የሚለው? ስለ ሰይጣን ሲናገር ሰይጣን ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ወርዷል። በእነዚህ የጸጋ ስጦታዎች ያልተካኑትን ምን ለማድረግ? ለመማረክ። ሃሌሉያ፣ ሃሌሉያ። የእውቀትን መንፈስ ላልተሞሉ ከንቱ መለፍለፍን ወይም የዓለምን ፍልስፍና ወይም የሰዎችን እውቀት በማስተማር ሊማርክ። ሃሌሉያ። ማስተዋል ለሌለው በትንሽ ነገር እንዲሰናከል በማድረግ ብዙዎችን ይዞ ለመግባት በታላቅ ቁጣ ወደ ምድር ወርዷል። እሱን ደግሞ ማሸነፍ የምንችለው በጸጋ ስንሆን ነው። ኢየሱስ ደግሞ ሁሉን የሚሰጥ አምላክ ነው። ሁሉ ያለው አምላክ ነው። እስቲ እኔን እርዳኝ፣ እኔን እርዳኝ፣ በጸጋህ ደግፈኝ፣ በጸጋህ ደግፈኝ፣ በጸጋህ ደግፈኝ እንበል እስቲ ሁላችንም። ሃሌሉያ፣ ሃሌሉያ። ይሄ ሲኖር ጸንተን እንቆማለን፣ እናሸንፋለን። ማሸነፍ እንድንችል ኢየሱስ ይስጠን፣ ጸጋውን ይጨምርልን፣ በጸጋው ይርዳን። እስቲ ትንሽ ደቂቃ እንጸልይ። ሰዓትን እያየው ነው። እኔ ትንሽ ደቂቃ ነው የያዝኩት፣ አለኝ ሰዓት ስላለኝ። እስቲ ሃሌሉያ። አሁን ስለጨረስኩኝ ትጽፋላችሁ። ሃሌሉያ። በመንፈስ ጠንካሮች እንሁን። ሃሌሉያ። አሁን ትጽፋላችሁ። በመንፈስ ምን እንሁን? ጠንካራ ለመሆን ደግሞ ምን ማድረግ እንዳለብን ስለተማርን እስቲ በመንፈስ ጠንካራ አድርገኝ፣ የጥበብን መንፈስ ስጠኝ፣ የማስተዋልን መንፈስ፣ ሃሌሉያ፣ የኃይልን መንፈስ፣ የምክርን መንፈስ አንተ አፍስስልኝ እያልን እስቲ እንጸልይ። በርከክ ብለን እንጸልይ ትንሽ ደቂቃ። በዚህ በወጣትነት ያለንም፣ እድሜያችን እየገፋ ያለንም፣ ህፃናት ልናድግ ያለንም ሁላችንም እግዚአብሔር የጥበብን መንፈስ፣ የማስተዋልን መንፈስ፣ የኃይልን፣ የምክርን መንፈስ ይስጠን እስቲ። ኢየሱስ፣ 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 ኢየሱስ። ሃሌሉያ፣ ሃሌሉያ። ከህፃንነት የሚያወጣ፣ የሚያሳድግ፣ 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 የሚለውጥ ያንተ ኃይል፣ ያንተ ጸጋ፣ ያንተ ብርታት ኢየሱስ፣ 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 ኢየሱስ። በዚህም በምድረ በዳ ላሉ ለወንድሞቼ ለእኔም ጌታ ኢየሱስ ሆይ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የሚደግፍ፣ የሚለውጥ፣ ሃሌሉያ፣ የሚያጸና፣ ሰማይ የሚያደርስ ያንተ ጸጋ፣ ያንተ ጸጋ፣ ያንተ ጸጋ ይጨመር፣ ያንተ ጸጋ ይጨመር። ለሁላችንም ያንተ ጸጋ ይጨመር፣ ያንተ ጸጋ ይጨመር። ኢየሱስ በጸጋ ደግፈን። አቤቱ ዛሬ በፕሮግራሙ ጅማሬ የተናገርከን አምላክ እስከ ፍጻሜ አንተ እርዳን፣ አትጣለን፣ አትተወን። ኢየሱስ እንዳንጠፋ፣ እንዳንወድቅ፣ እንዳንሞት ጌታ ኢየሱስ ሆይ በጸጋ አንተ ደግፈን፣ በኃይል አንተ አበርታን፣ አንተ እርዳን ኢየሱስ፣ አንተ እርዳን ኢየሱስ። እኔን ደካማን እርዳኝ። ሰው በኃይሉ አይበረታም ተብሎ ተጽፏል። ሰው በኃይሉ ብርቱ ሊሆን አይችልም። ሰው በኃይሉ ጠንካራ ሊሆን አይችልም። የሚያጠነክር ያንተ መንፈስ፣ የሚደግፍ ያንተ መንፈስ።
ተመስገን፣ ተመስገን።
እያጨበጨብንለት ሁሉን በሚችለው በኢየሱስ ፍቅር እለወጣለሁኝ ከኃይል ወደ ኃይል እያልን በደንብ እናመልካለን።
ሁሉን በሚችለው በኢየሱስ ፍቅር እለወጣለሁኝ ከክብር ወደ ክብር። ሁሉን በሚችለው በአምላኬ ፍቅር እለወጣለሁኝ ከክብር ወደ ክብር። ሁሉን በሚችለው በኢየሱስ ፍቅር እለወጣለሁኝ ከክብር ወደ ክብር። ሄዳለሁ ገና ከኃይል ወደ ኃይል፣ የአማልክት አምላክ በጽዮን ከፍ ብሎ ይታያል። ሄዳለሁ ገና ከኃይል ወደ ኃይል፣ የአማልክት አምላክ በጽዮን ከፍ ብሎ ይታያል። ሁሉን በሚችለው በኢየሱስ ፍቅር እለወጣለሁኝ ከክብር ወደ ክብር። ሁሉን በሚችለው በአምላኬ ፍቅር እለወጣለሁኝ ከክብር ወደ ክብር። ሁሉን በሚችለው በኢየሱስ ፍቅር እለወጣለሁኝ ከክብር ወደ ክብር። ሁሉን በሚችለው አምላኬ ፍቅር እለወጣለሁኝ ከክብር ወደ ክብር። ሄዳለሁ ገና ከኃይል ወደ ኃይል፣ የአማልክት አምላክ በጽዮን ከፍ ብሎ ይታያል። ሄዳለሁ ገና ከኃይል ወደ ኃይል፣ የአማልክት አምላክ በጽዮን ከፍ ብሎ ይታያል። ሄዳለሁ ገና ከኃይል ወደ ኃይል፣ የአማልክት አምላክ በጽዮን ከፍ ብሎ ይታያል።
አንተ ኃይል ተቀብዬ አልሄድም ሰፈር፣ ግን ሰልፍ ውስጥ እገባለሁ። ልቀቁኝ ከጎልያድ በእጁ ባለው ሰይፍ አንገቱን ይቆርጥና አሰማለሁ በጽዮን ክብርን እንደገና። አንተ ኃይል ተቀብዬ አልሄድም ሰፈር፣ ግን ሰልፍ ውስጥ እገባለሁ። ልቀቁኝ ከጎልያድ በእጁ ባለው ሰይፍ አንገቱን ይቆርጥና አሰማለሁ በጽዮን ክብርን እንደገና፣ አሰማለሁ በጽዮን ክብርን እንደገና። የወረወርኩትን ግዙፉን ጎልያድ ፊቴ ስጥል የተቀበልኩት ቅዱስ ቅባት
ከኃይሌ ወደ ኃይሌ የአማልክት አምላክ በጽዮን ከፍ ብሎ ይታያል። እሄዳለሁ ገና ከኃይሌ ወደ ኃይሌ የአማልክት አምላክ በጽዮን ከፍ ብሎ ሲጨብጨብለት ለኢየሱስ። አዎ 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 አዎ። ዛሬ ለመንሳቴ የማሸነፌ ምክንያት በላይ ያለው ክብር እየሆነ አምላኬ ማስፈራት ከፊቴ ከቶ መቆም አልቻለም። ጠላት ተርበተበተ፣ ከቶ መቆም አልቻለም። ጠላት ተርበተበተ። ዛሬ ለማንሳት ለማሸነፌ ምክንያት በላይ ያለው ክብር እየሆነ አምላኬ ማስፈራት ከፊቴ ከቶ መቆም አልቻለም። ጠላት ተርበተበተ፣ ከቶ መቆም አልቻለም። ጠላት ተርበተበተ። ሆነልኝ ጉዞዬ ለማሸነፍ በላይ ያደርሳል ከሞገስህ ቅባት ትጨምር በላይ ካለ ከአንተ ክብር የተነሳ አሸንፋለሁ፣ አሸንፋለሁ፣ ጠላትን እየነሳ አሸንፋለሁ፣ ጠላትን እየነሳ አሸንፋለሁ፣ ከሳሽን እየነሳ አሸንፋለሁ፣ ጠላትን እየነሳ። ከኃይሌ ወደ ኃይሌ የአማልክት አምላክ በጽዮን ከፍ ብሎ ይታያል። እሄዳለሁ ከኃይሌ ወደ ኃይሌ የአማልክት አምላክ በጽዮን ከፍ ብሎ ይታያል። ይገባል። እያጨበጨብን የመጨረሻ አምልኮ ይገባል። የማይቻል የለም ባንተ ዘንድ ኢየሱስ፣ ባንተ ዘንድ፣ ባንተ ዘንድ አምላኬ፣ ባንተ ዘንድ ከባድ የሚባል የለም ባንተ ዘንድ ኢየሱስ፣ ባንተ ዘንድ የማይቻል የለም ባንተ ዘንድ አምላኬ። ከባድ የሚባል፣ ከባድ የሚባል የለም ባንተ ዘንድ ኢየሱስ፣ ባንተ ዘንድ፣ ባንተ ዘንድ አምላኬ። ከባድ የሚባል፣ ከባድ የሚባል የለም ባንተ ዘንድ አምላኬ፣ ባንተ ዘንድ የማይቻል የለም ባንተ ዘንድ አምላኬ። እየተራመደ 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 በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ እየተራመደ ባስጨነቀኝ ላይ እየተራመደ እየተራመደ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል፣ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል። ከባድ የሚባል የለም ባንተ ዘንድ ኢየሱስ፣ ባንተ የማይቻል ባንተ ዘንድ አምላኬ፣ ባንተ ዘንድ ከባድ የሚባል የለም ባንተ ዘንድ የማይቻል ባንተ ዘንድ አምላኬ፣ ባንተ በማዕበሉ ላይ እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ እየተራመደ ወደ አንተ ይመጣል እየተራመደ እየተራመደ ወደ እኔ ይመጣል እየተራመደ እየተራመደ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል፣ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል። ሲበጭብጨባ ለኢየሱስ።
ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዮዮ ምስጋና፣ ዮዮ ዝማሬ፣ ዮዮ እልልታ፣ ዮዮ ጌታዬ፣ ዮዮ ምስጋና፣ ዮዮ ዝማሬ፣ ዮዮ እልልታ፣ ዮዮ ዘምሬ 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 አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ ዘምሬ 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 አልጠገብኩም፣ አምልኬ አምልኬ። የታለ ምስጋና? ዮዮ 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 ዮዮ
ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ። የታለ ምስጋና? ይኸው ምስጋና፣ ይኸው ይኸው ይኸው
እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ ባስጨነቀኝ ላይ እየተራመደ እየተራመደ ወደ አንተ ይመጣል እየተራመደ እየተራመደ ወደ አንቺ ይመጣል እየተራመደ እየተራመደ ወደ እኔ ይመጣል እየተራመደ እየተራመደ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል፣ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል፣ ይመጣል የሚባል የለም ባንተ ዘንድ፣ ኢየሱስ ባንተ ዘንድ የማይቻል የለም አምላኬ ባንተ ዘንድ፣ ከባድ የሚባል የለም ባንተ ዘንድ፣ ኢየሱስ ባንተ ዘንድ የማይቻል የለም አምላኬ ባንተ ዘንድ። በማዕበሉ ላይ እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ እየተራመደ በወጀቡ ላይ እየተራመደ እየተራመደ በማዕበሉ ላይ እየተራመደ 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 ወደ አንቺ ይመጣል እየተራመደ ወደ እኔ ይመጣል እየተራመደ እየተራመደ በመንገድ ላይ እየተራመደ እየተራመደ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል፣ ይመጣል በዚህ መሃል፣ ይመጣል በዚህ መሃል፣ ይመጣል። ዘምሬ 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 አልረካሁም፣ አምልኬ አምልኬ አልረካሁም፣ ዘምሬ ዘምሬ አልረካሁም፣ አምልኬ አምልኬ እጃችን ወደ ላይ ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም፣ ዘምሬ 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 አልጠገብኩም።
የመጨረሻ የመጨረሻ ዝቅ ብለን እስኪ ነው ዘምሬ አልጠገብኩም አምልኬ አምልኬ ዘምሬ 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 አልጠገብኩም አምልኬ አምልኬ አልረካሁም።